እናመስግን፣ ውለታው ብዙ ነው። ተመስገን ብቻ ነው። የዕዳ ደብዳቤ ጌታ የቀደደው የማዳኑን ሥራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። አመስግኑ። ሰው ሆይ ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰው ሆይ ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ውለታው ብዙ ነው፣ ምን ይከፈለዋል?
ስሙ የተመሰገነ ይሁንልን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የአዳም ዘር ትምክህት እመብርሃን ድንግል ማርያም ወላዲተ አምላክ መዝገበ ረድኤት መዝገበ ትሕትና ዓለምን ሁሉ የሚመግበውን ጌታ የድንግልና ወተት ያጠባች ዓለምን ከነበደሉ ከነሸክሙ ከነጉዱ ከነኃጢአቱ የሚሸከመውን ንጉሥ በማኅፀኗ የተሸከመች አዝላ የተንከራተተች ሰማይና ምድር የማይችሉትን ጌታ የቻለች እመብርሃን ድንግል ማርያም ዛሬም በእናትነት ፍቅሯ ዛሬም በአማላጅነቷ ከእኛ ጋር ስለሆነች ክብርና ምስጋና ለእናታችን ለድንግል ማርያም ይሁንልን። አሜን አትሉ? ዛሬ አንድ አባ ጳውሎስ የሚባል ሰው እናከብራለን። ይህ ሰው የአባ እንጦንስ ደቀ መዝሙር ነው። አባ እንጦንስ የሚገርማችሁ በጣም ታምረኛ ሰው ነው። የምንኩስናንን ግብር ያስተማረ አባት ነው እና አባ ጳውሎስ ወደ ቤቱ ሲሄድ ብዙ ልጅ የወለደችለት ሚስት ነበረችው እና ኃጢአት ስትሰራ አገኛት። በጣም አዘነ፣ ልቡ ተሰበረ። መልካም ስራ ስትሰሩ ወደ አንድ ቦታ ስትሄዱ በቤት የሚሰራው ነገር እግዚአብሔር ይጠብቅላችሁ፣ ቅስም ይሰብራል። በጣም አንጀቱ አረረ። ምንም ማድረግ አልቻለም። ወደ ገዳም ገባ እና ወደ ገዳም ገብቶ ፈጽሞ አርክሳኛለች፣ ይህንን ዓለም ከዚህ በኋላ መቀላቀል የለብኝም ብሎ የመነኮሰበት ዕለትና ያረፈበት ዕለት ነው። ይሄ ሰው በጣም ብዙ ድውያንን ፈውሷል፣ አጋንንትን አስለቅቋል። እግዚአብሔር በረከቱን ያሳድርብን። በዚህ ቀን የሚከበሩ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ የተከበሩ ይሁኑልን። አንድ የመጽሐፍ ቅዱስ ርዕስ አንስተን ለጥቂት ደቂቃ ያህል እንቆያለን። አስቀድመው ያስተማሩን አባታችን ጥሩ ነበረ። እንደው እኔ አርፍጄ በመምጣቴ እንጂ ጥሩ ወደኋላ ቁጭ ብዬ ብማር ጥሩ ነበረ። በጣም ቃለ ሕይወት ያሰማልን። እንደው እዚህ ድረስ ከደከምኩ ላይቀር ትንሽ አንድ 10-20 ደቂቃ ለመናገር በፊት ለፊታችሁ ቆሜያለሁ። የቀደሙት አባቶቼን ሚስጥሩን ጥበቡን የገለጸ ጌታ መንፈስ ቅዱስ ለሁላችንም ሚስጥሩን ጥበቡን ይግለጥልን። እዚህ የማቴዎስ ወንጌል ምዕራፍ 22 ቁጥር 11 ላይ ያለውን ቃል ነው እንደ ርዕስነት የምንጠቀመው። ከትምህርቱ ጋር ብዙ መረዳት እንዲኖር እንድናስተውለው ከላይ ከፍ ብለን እናነበዋለን። እግዚአብሔር ከሁላችን ጋር ይሁንልን። ኢየሱስም መልሶ ደግሞ በምሳሌ ነገራቸው፣ እንዲህም አላቸው፦ መንግሥተ ሰማያት ለልጁ ሰርግን ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ግን ወደ ሰርጉ ሊመጡ አልወደዱም። ሌሎቹንም ደግሞ ባሪያዎቹን ላከ። የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ ብሎ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላ ወደ ንግዱ፣ ሌላ ወደሚፈልገው ቦታ ላይ ሄደ። የቀሩትን ባሮቹን ይዘው አንገላቷቸው፣ ደግሞም ገደሏቸው። ይባስ ብለው ንጉሡም ተቆጣ፣ ጭፍሮቹን ልኮ እነዚያ ገዳዮችን አጠፋ፣ ከተማዎችን አቃጠለ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሪያዎች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎቹንም በጎቹንም ሁሉ ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሏቸው። ንጉሡም የተቀመጡትን ሰዎች ለማየት ወደ ሰርጉ አዳራሽ ገባ። በገባ ጊዜም የሰርግ ልብስ ያለበሰ አንድ ሰው አየ። የምን ልብስ ያለበሰ? የትምህርታችን ርዕስ ነው። የሰርግ ልብስ ያለበሰ አንድ ሰው አየ። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? እሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁን እግሩን አስራችሁ ወደ ውጭ ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡት ደግሞ ጥቂቶች ናቸው አለ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እግዚአብሔር አምላካችን በጨለማው ልባችን ላይ ብርሃን የሆነውን ቃሉን ያፍስስልን። የሰርግ ልብስ ያለበሰ አንድ ሰው፣ እስኪ በሉ፣ የሰርግ ልብስ ያለበሰ አንድ ሰው፣ አንድ ሰው። ራሳችንን የምናይበት መነጽር ነው ይሄ የመጽሐፍ ቅዱስ ሐሳብ። አባቶቻችን በዚህ ወቅት ይህንን የመጽሐፍ ቅዱስ ክፍል እንድናስተምር ስርዓት ሰርተውልናል። በተለይ በዚህኛው ሰንበት፣ ሰንበቱ ጥሩ ነው፣ በጣም ደግ ሰንበት ይመስላል። በዚህ በዘመነ መጸው የነበረው በረከት ወደ ሐጋይ ደግሞ ወደ ጸደይ ተላልፎ በዚህ በበልግ ወራት ሀገራችን ትንሽ ዝናብ እያገኘች እንደ ኃጢአታችን አይደለም። አንድ ወቅት ብፁዕ አቡነ ናትናኤል የሚባሉ በረከታቸው ይደርብንና አሁን አርፈዋል። የአርሲ ሀገረ ስብከት ሊቀ ጳጳስ ናቸው ነበሩና ሲናገሩ ዝናብ አንድ የጠፋና በጣም አዝነው ሲናገሩ የሰማሁት ነገር ነው። ኢትዮጵያ ውስጥ አሁን ዝናብ የማይዘንበው ምድሪቱ ደም ጠጥታ ስለጠገበች ነው ያሉት ቃል አለ እና አሁን ኢትዮጵያ ውስጥ እንደሚታየው የደም መፍሰስ እግዚአብሔር ዝናቡን አላቆመም። በኃጥአንም በጻድቃን ላይም ዝናብ ያወጣል። ክብር ለመድኃኔዓለም ይሁንልን እና ይሄ ዘመነ ጸደይ ጥሩ ነው። ደግሞ ክረምቱንም የበጎ ያድርግልን መድኃኔዓለም ክርስቶስ። እና በዚህ ወቅት ቤተክርስቲያን ይህን እንድናስተምር አድርጋናለች። አሁን ክረምት እየገባ ነው። መቼ ሰኔ 26 ቀን አለ አባታችን ወደ ክረምት እንቆጥራለን ማለት ነው። እና በዛ በክረምቱ ደግሞ ድምፀ እገሪሁ ለዝናብ የዝናቡ ኮቴ የተሰማ ክብር ለመድኃኔዓለም የምንልበትን ወቅት እግዚአብሔር እያቀረበ ነውና በበልግ ወራት የሚዘሩትም እንዲያሽቱልን መድኃኔዓለም እንደው ሀገሪቱን ይባርክልን፣ ለክፎችም እግዚአብሔር ልብ ይስጥልን። የዚህ መጽሐፍ ጸሐፊ ማቴዎስ ይባላል። ማቴዎስ እንግዲህ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ይላል አለ መጽሐፋችን። እና መጽሐፉ ጸሐፊ ማን እንደሚመስል ትንሽ ልንገራችሁ። ጥቂት አንድ 28 የሚጠጉ ምዕራፋትን ጽፎልናል። ማቴዎስ በጣም ደግ የነበረ ሰው ነው። የሚገርማችሁ ደጎች በዚህ በኦርቶዶክሳዊ ሃይማኖት ብቻ ሳይሆን ከዚህ ከክርስትና ውጭ ያሉ ደጎችም አሉ አይደለ? የሉም እንዴ? አሉ፣ ብዙ ደጎች አሉ። እዚህ አንድ ቆርኔሌዎስ የምንለው ሰው ክርስቲያን አልነበረም፣ አልተጠመቀም፣ ግን ደግ ነበረ። የሚገርማችሁ በጣም ደግ ስለነበረ እግዚአብሔር ወደዚህ ሃይማኖት ጠራው ማለት ነው። ወደዚህ ሃይማኖት ጠራው፣ እንዲጠመቅ አደረገው፣ መንግስቱን እንዲወርስም አደረገው ማለት ነው። እና ይህ ማቴዎስም ወደ ክርስትናው መንገድ ሳይመጣ ደግ የነበረ ሰው ነው። ደግነታችን እንዳይሟጠጥ እግዚአብሔር ይርዳል። እኛ ያስተሳስረን ያጋመደን ኢትዮጵያዊነትም ጭምር ነው አይደለ? እና ይሄ ኢትዮጵያዊነት ዘር እየለዩ ሃይማኖት እየለዩ መገዳደል የዚህ የኢትዮጵያውያን ጠባይና ባህሪ አይደለም። ይህ ማቴዎስ በጣም ደግ ነው፣ ግን ሳንቲም ይቀርጣል፣ ይሰበስባል፣ እንጀራ የሚበላበት ስራው ነው። በእርግጥ ስራውን ይጠላዋል፣ ሰዎችም ስራውን ይጠሉበታል፣ ግን እንጀራ ሆኖበታል። አንዳንድ ሰዎች ራሳቸውም ይጠሉታል፣ ሰዎችም የሚጠሉት ስራ ሊሰሩ ይችላሉ አይደለ? እግዚአብሔር ይገላግላችሁ። መቼም እንጀራ ሆኖበት ነው። አንዳንዱ ዋሽቶ መኖሩም ስራው ሆኗል። ለምንድን ነው ዋሽተህ የምትኖረው? አሁን ጋዜጠኞች ይቅርታ አድርጉልኝ፣ ምናልባት እዚህ መካከል ካላችሁ እዚህ ሀገር እውነት ተወርቶ በጋዜጠኝነት እንጀራ ስለማይከፈል እስከሚመስል ድረስ ዛሬ የምታዩቸው social ሚዲያዎችም የመንግስት ሚዲያዎች ሁሉ ውሸታሞች ሆነዋል። በእውነት እግዚአብሔር በሚያውቀው ማለት ነው። አንዳንድ የሃይማኖት መሪዎችም በቴሌቪዥን ጣቢያ ላይ የሀገር የሚመሩትም ሰዎች ሲቀጥፉ ስታዩ እንደው እነ አፄ ናዖድ እዚህ ዘመን አታድርሰኝ 8ኛው ሺህ ብለው የሞቱ አባቶቻችንን ጸሎት ያስመኛል አይደለ? ያስመኛል በጣም። እና እንደው እናንተ የምትጠሉት ስራ ካለ መድኃኔዓለም በቸርነቱ ይገላግላችሁ። መቼም እንጀራ ስለሆነ ማለት ነው። እና ይሄ ሰው መቼም አንድ ቀን ከዚህ ክፉ ስራ የሚወጣበትን ነገር ከህሊናው ጋር ይታገላል። የህሊና ጩኸት ከባድ ነው። ሰው አያደምጠውም። ዕለት ተዕለት ከራሳችሁ ጋር ስትሟገቱ መኖር ማለት ነው። ይሄ ማለት ሰው ከራሱ ጋር ካልታረቀ እንደዚህ ነው። ሰው ከተፈጥሮ ጋር አይታረቅም ከራሱ ጋር ካልታረቀ። ከራሳቸው ጋር ያልታረቁ ሰዎች ከተፈጥሮ ጋር ለመታረቅ ፈልገው ዕለት ዕለት ሊኮተኩቱ ዛፍ ሊተክሉ ይችላሉ አይደለ? ቅድሚያ ግን መታረቅ የሚገባው ሰው ከማን ጋር ነው ወገኖች? ራስን ይቅር ማለት ከራስ ጋር መታረቅ ያስፈልጋል። እንደው መጽሐፍ ቅዱስ እኮ ሲናገር ባልንጀራህን እንደማን ውደድ አለ? እንደ ራስ አይደለ? ሰው ታዲያ ራሱን የማይወድ ሰው ሚስቱን ሊወድ ይችላል እንዴ? ራሱን የማይወድ ሰው ልጆቹን ሊያሳድግ ይችላል በአግባቡ? የራስ ጩኸት መደመጥ አለበት። ማቴዎስ የራስ ጩኸት አለው። ከዚህ ስራ የሚገላግለኝ ማን ነው? ሕይወቴ መሮብኛል እያለ የሚጮህ የሚታገል ሰው ነው። ዛሬ መድኃኔዓለም የኔ ጩኸት ይሄ ነው የሚል ሰው አለ። ለሰው የማይነገር ቁስለት በልቡ ላይ ያለበት ስንት ሰው አለ ወገኖች? የለም የለም ወይ? አለ። በጣም ብዙ ሰው ልቡን እኮ ማየት ብንችል አንችልም እንጂ የሰውን ውስጡን ማየት ብንችል እዚህ ጋር ብናቆመው በእያንዳንዱ ሰው ልብ ላይ ስንት ጠባሳ አለ መሰላችሁ? ስንት መሸንቆር አለ። ለሰው ለሚስት የማይነገር ስንት ጉዳይ አለ። አይደል? አብሮት ከምትተኛው ሴት ጋር መጽሐፍ ቅዱስ ምን ይላል? የአፍህን ደጅ በብብትህ ከምትተኛው ሴት ጠብቅ ስለሚል የማይነገሩ ብዙ ጉዳዮች እኮ አሉ አይደለም ወገኖች? እና የማቴዎስ ጩኸት ይሄ ነው። መቼ ነው የሚገላግለኝ? ይሄን ያውቃል መድኃኔዓለም። እናንተ የምታወጡትን የምታወጡትን ያውቃል አያውቅም? እንዳትጠራጠሩ፣ ያውቃል አያውቅም? አባቶቻችን በኪዳን ጸሎት ላይ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይላሉ። ማለት ሳንለምነው የሚያስፈልገን አውቆ እግዚአብሔር ይሰጠናል። ይሰጠናል፣ ይሰጠናል፣ ይሰጠናል።
እንደው ዳቦ የሚያስፈልገው አንተ ስለ ጮክ አይደለም። ትዳር እፈልጋለሁ፣ ስራ እፈልጋለሁ፣ ቢዝነስ ስኬት እንዲኖረው እፈልጋለሁ ብለህ ስለ ጮክ ብቻ አይደለም። የሚያስፈልግህን አውቆ የሚሰጥ የልብ አውቃ የሆነ ጌታ አለ። ክብርና ምስጋና ለስሙ ይሁንልን። ኧረ አመስግኑ። እና የሚደንቅ ነው። ይሄ ሰው ሳንቲም እየቀረጠ ቁጭ ብሎ ሰዎች ሁሉ የሚጠሉትን ስራ እሱም እየሰራ ክርስቶስ መጣ። ያናግረኝ ይሆን? ትቶኝ ይሄድ ይሆን? የዚህ ሰው የውስጡ ጩኸት ነው። ልቡ እየመታ ነው፣ እየጨመረ ነው። ክርስቶስ ከርቀት ተመለከተው። እግዚአብሔር ይመልከታችሁ ወገኖቼ። እግዚአብሔር ሲያይ ችግራችን ገደቡን ያገኛል አይደለም? የቸገራችሁ፣ ያስቸገራችሁ፣ የማትወጡት ተራራ፣ ተስፋ ያስቆረጣችሁ ምናምን ነገር በኑሯችሁ በሕይወታችሁ ካለ ጸሎት እንኳ ባትችሉ ጠዋት መታችሁ ልባችሁ ለመድኃኒዓለም አሳይታችሁ ሂዱ። እግዚአብሔር ሲያይ ችግራችሁ ይቀላል። አንድ ከመወለዱ ጀምሮ እውር የሆነውን ሰው ክርስቶስ አየው። ባየው ቅጽበት ያ ሰው ዓይኑ በራለት። 38 ዓመት በሙሉ አልጋ ላይ የተኛውን ሰው ክርስቶስ አየው። ክርስቶስ ሲያየው አልጋውን ተሸክሞ ሄደ። በጣም ልብ የሚያረካው ቃል ምንድን ነው? በግብፅ ያለውን የሕዝቤን መከራ አየው የሚል ነው። እስቲ ከእኔ ጋር በሉ። በግብፅ ያለውን የሕዝቤን መከራ አየው። የማንን መከራ? እግዚአብሔር መከራችሁን ይመልከትላችሁ። እግዚአብሔር በሰማይ ሆኖ የኢትዮጵያን መከራ እንደሚመለከት ትጠራጠራላችሁ? በሰማይ ጥጥ አይደምጣ የኔና የእናንተ ጌታ አይደለ? ምን ስራ አለው? በሰማይ ትልቁ ስራው እኛን ማየት ጸሎታችንን ማድመጥ ነው። መድኃኔዓለም ኢትዮጵያን ይመልከትልን። እግዚአብሔር አፍሪካን ይመልከትልን። ጦርነት ለማንም አይበጅም። እዚያም የሚያልቀው ክርስቲያን እዚህ የሚያልቀው ያሳዝናል። እነሱ ይጣላሉ፣ የዋህ ሰዎች ይደባደባሉ፣ ይገዳደላሉ፣ ይመራረዛሉ። ኋላ ላይ ደግሞ ወንበር ላይ የተቀመጡ ሰዎች ደግሞ ተጨባብጦ እንደገና ደግሞ የሰላም ሰነድ ይፈራረማሉ አይደል? ዘላቂ ጠላትነትም ወዳጅነትም የለም። የዋህ ሰው ግን ያልቃል። ወገኖቼ፣ መድኃኔዓለም በኢትዮጵያ ውስጥ ያለው ወጣት እንደ ሻሽ እየተነጠፈ እንደ ቅጠል እየረገፈ ነው። ይጠብቅልን ይችን ሀገር መድኃኔዓለም ክርስቶስ። እና ማቴዎስ ተመለከተው ክርስቶስ፣ ሌዊ ይባላል። ሲያየው የስሙ ትርጉም ራሱ የሚገርም ነው። ሀብተ አምላክ የሚል ስም ነው የሰጠው። ና አለው። ሳንቲሙ ሁሉ ወርውሮ ነው የሚበልጠውን ጌታ የተከተለው። ክብር ለመድኃኔዓለም ለክርስቶስ ይሁንልን። ይሄ ሰው የጻፈልን ነው እና ከዋለበት እየዋለ ካደረበት እያደረ አንድ ታሪክ አየ። ክርስቶስ የተናገረው ምሳሌ ነው። ይሄ ምሳሌ በጣም ልብ የሚያስደስት ምሳሌ ነው። ይቅርታ ትንሽ sinus ነገር አለችብኝና ኮሮና እንዳይመስላችሁ እና እንዳትሸሹ እንዳትሮጡ ብዬ ነው። እና ስለ መንግስተ ሰማያት ነው የሚያስተምራቸው። መንግስተ ሰማያት ለልጁ ሰርግን ያደረገ አንድ ንጉሥን ትመስላለች አለ። እንደው ከሰዓቱ አንጻር ቶሎ እየነገርኳችሁ ነው የማልፈው። ስለማን ነው የሚያስተምረው? ስለ መንግስተ ሰማያት በሉኝ እንጂ ስለማን ነው የሚያስተምረው? አዎ፣ መንግስተ ሰማያት ይችን ትመስላለች እያለ ስለ ብዙ ምሳሌዎች አሉ። አንዱ ነው እሑድ ዕለት የተነበበ ወንጌል። መንግስተ ሰማያት ለልጁ ሰርግን ያደረገ ንጉሥን ትመስላለች። ልጁ ንጉሥ ነው አይደል? ወራሲ መንግስት ነው። ልጁም ንጉሥ ነው። አባትየው ምንድን ነው? እና የአባትየው እግዚአብሔር አብ ነው። ለልጁ ሰርግን ያደረገ ንጉሥን ትመስላለች ይላል። ስለዚህ አሁን የልጄ ሰርግ ደርሷል ብሎ ባሪያዎቹን ላከ። ባሪያዎቹን ላከ። ባሪያዎቹ እየደረሱበት ጥሩምባ እየነፉ የንጉሥ ልጅ ሰርግ ነው፣ አንድ ሰው እንዳይቀር ወደ አዳራሹ ግቡ የሚለውን አዋጅ ሲናገሩ አልሰሙም። እና አትዳኝ ያላት ነፍስ በጣም ብዙ ወጪ ቢወጣባትም አትሰማም ወገኖች፣ አትለማም። አትዳን ያለው ሰው ሁሌ ሲጠራጠር ሁሌ ሲጠይቅ ይኖራል አይደል? እኛ ግን አይተናል። ሰዎች እምነቱን እንዳሰው ሰውነታቸውን ቀብተው ከካንሰር ሲፈወሱ ተመልክተናል። ክብር ለእግዚአብሔር ይሁንልን። እንደው እንደዚህ በሐሰተኛ ነቢያት ትንቢት ብዙ ሰው እየተታለለ ይመስለኛል። የአብዛኛው ሰው ደግሞ ጥያቄው ምድራዊ ፈውስ ነው። በጣም የሚያሳዝነው ምድራዊ ፈውስ። እንዴ፣ እኛ እኮ ወንጌል ተሸክመናል የሚሉ ሐሰተኞች ናቸው። ወንጌሉን እያጣመሙ። እኛ የምናምነው ሁለት እግር ኖሮ ሲኦል ከምትገባ አንድ እግር ተቆርጦ ገነት ብትገባ ይሻላል የሚል logic አለ መጽሐፍ ቅዱስ ላይ የለም? እንዲህ አይነት አስተምህሮ አለ። ሁለት ዓይን እያየ፣ ዓይን እያየ ሲኦል ከምትገባ፣ እህቴ ከምትገቢ አንድ ዓይንሽ ጠፍቶ እግዚአብሔር መንግሥት ብትወርሽ ይሻላል አይደለም የሚለው መጽሐፉ። ይሄ ማለት ዓይን ጎልጎል ይውጣ ሳይሆን ምስጢራዊ ትርጉሙ መረዳት ያስፈልጋል። ስለ ምድራዊ ነገር፣ ስለ ጤንነት ምናምን እሱ ተራ ነገር ነው። መጽሐፍ እንዲህ ይላል፣ መቅድመ እሱ መንግስቶ ወጽድቆ ይላል። አስቀድማችሁ እግዚአብሔርን መንግስት ደግሞ ጽድቁን ፈልጉ፣ ሌላው ትርፍ ነው አይደል? ለትርፍ ነገር ነው እኛ የምንጓጓው። አንደኛ የምንቆጠረው ትርፉ ነው። በጣም ያሳዝነው። ፈውስ ትርፍ ነገር ነው። ልጅ መውለድ ትርፍ ነገር ነው። ቤት መስራት ትርፍ ነገር ነው። ትልቅ መኪና መንዳት ትርፍ ነገር ነው። ሰው መድኃኔዓለምን መጥቶ research ቢሰራ ጠዋት የሚጸልዩ የ30 ቀን ጸሎት የ30 ሰዎች ጥናት በተከታታይ ብታጠኑ ምድራዊ ጥያቄ ነው ሰው ሁሉ የሚጠይቀው። በጣም ያሳዝናል። ለዚህ ነው ሐሰተኛ ነቢያት የሕዝቡን ጥማት ስለሚያውቁ ሰው ሰብስበውት የሐሰት ትምህርት ቅባት እንቀባለን ጋጸበል እንሰጥሃለን እያሉ የሐሰት ትምህርት እሱ የሚያወሩት ስለ መኪና፣ ስለ ቤት፣ ስለ ትዳር ነው አይደል? ቤተክርስቲያን እንዲያስብ አታውቅም። ሁሌ ቤተክርስቲያን ጸሎቷ ላይ ተዘከረነ እግዚኦ በውስተ መንግሥትከ የምትለው በቀኝ የተሰቀለ ወንበዴ የተናገረው ቃል ነው። አቤቱ መንግሥት በመጣ ጊዜ ምን በለኝ፣ ስለ መንግሥተ ሰማያት ነው እዚህ የሚጠየቀው። ሌላው ትርፍማ እግዚአብሔር ያውቃል እኮ ልጅ እንደሚያስፈልግ፣ ስራ እንደሚያስፈልግ ያውቃል አያውቅም? እንዴ ለሚያውቀው ለእግዚአብሔር ለምን አስብ ምን አስጨነቃችሁ? ስለዚህ በካራቴ ጋኔን አወጣለሁ የሚል ሰው ጋር ሄዶ ሰው ኢየሱስ ነግሮኛል ቦሌ ያለው ፎቅ ያንተ ነው ሲለው አሜን ሃሌሉያ እያለ ይዘላል። እንዴት ቦሌ አንድ ሰው ይሄን ፎቅ ሲሰራ ስንት ወጪ አውጥቷል? ስንት በመጀመሪያ የቀሩ ያላለቁ ህንፃዎች አሉ። አረንጓዴው ይሁን ቀዩ ይሁን የትኛው ግን ፎቅ እንደሆነ አይናገሩም፣ ቢናገሩ ስለሚታሰሩ ግን እዛ ያለው ተከታይ አሜን ሃሌሉያ እያለ ይዘላል። ስለ ሰማያዊው ነገር ነው ቤተ ክርስቲያን የምታሳስበን ደግሞ የምትነግረን እና ሲናገሩ አልሰማዎች። ስለዚህ አንዳንዱ ወደ ገበያው ምን ይቃዣል ይሄ እያሉ፣ አንዳንዱ ደግሞ ወደ ንግዱ ተሰማራ። ነቢያት እንዲሰሙ አልቻሉ። ቆይ እስቲ ግድ የለም እነዛ ባሪያዎቼ ምናልባት አለስልሰው በዘመኑ ቋንቋ ጠይመው ያመቻምቾ እኛ ምንለው እኛ ወጣቶቹ አመቻምቾ ስንል ተለቅ ያላችሁት ደግሞ ወገኖቼ አጠይመው ምናምን ስለሚናገሩ ወይ እነሱ ይላኩ ብለው ይመስላልና ደግሞ ሄዱ። ሁለቱ ሌሎች ሄዱ ባሪያዎች ይባስ ብለው እናንተ ሰዎች አልተዋላችሁም ብለው ይዘው ደብድበው ገደሏቸው። ንጉሱ በጣም አዘነ፣ ከተማቸውንም አቃጠለባቸው። በጣም አዘነ። ከዚያ በኋላ ለባሪያዎቹ ምን አለ? ሄዱና ሁሉ ሰው ጥሩ፣ በጎም ክፉ ወደዚያ ይግባ፣ ወደ ሰርጉ አዳራሽ። እስቲ በጎውም በሉ ክፉ ወደ አዳራሹ ይግባ። አይጠየፍም። ኃጢአተኛ ነው የሚጠየፍ ጌታ የለም። አሁን እዚህ መካከል ኃጢአት ያልሰራ ሰው አለ ወይ ቢባል ጻድቅ ሆነን እንደዚህ ቁጭ ያለው ወገኖቼ፣ ሁላችን እንዴ ኃጢአት የለብንም ብንል ውሸታሞች ነን ተብሎ በቅዱስ መጽሐፍ ላይ ሁሉ ሁሉ አረ ወደዱ እንደው በረከሱ ነው የሚለው። መድኃኔዓለም ያንጻን ሁላችንንም። እንደው እግዚአብሔር እዛ ምድር ላይ ዛሬ ቢቆም የዚህ ሮብ ጉባኤ ላይ እዛ ጋር ቢቆም መድኃኔዓለም አትገባም፣ ኃጢአተኛ ይሁን ዞር በል ንስሐ ግባ ቢል ስንት ሰው ይገባል? ስንት ሰው ይገባል? ዘረኛ አልፈልግም ብሎ ራሱ ቢቆም ጠባቂያችን እረኛችን መድኃኔዓለም እዚያ በር ዱላውን ይዞ ቢቆም በዚህም በር ቢቆም ልብህ እየተመረመረ ጽድቅህ እየተመዘነ ግባ ብትባል ስንት ሰው ይገባል? የሚገርም እኮ ነው የምልህ። አይጠይፍም እኮ በዘቀጠ ከንቱ ማንነት ውስጥ ኑረን ዘማውያን ሆነን ጽንስ አስወርደን ኃጢአተኞች ነን፣ ሰካራም ነን፣ ዘረኞች ነን፣ ሰዎችን ገለን አስገድለን ለወንድሞቻችን መሞት ተጠያቂዎች ነን፣ መርዝ በጥብጠን ሰጥተን ይኸው መድኃኔዓለም ሳይጠየፍ ወደ አዳራሹ ልቡን ከፍቶ አስገባን። አመስግኑት። ክብር ምስጋና ለስሙ ይሁንለት። መድኃኔዓለም ይመስገን። የሚገርም ነው። አስገቡ አላቸው። በጣም ሞላ አዳራሹ። የሚገርማችሁ አሁን ሐምሌ 9 ደረሳል። ሐምሌ አባታችን አባ ኪሮስ መቼ ናቸው? ሐምሌ 8 አይደል? አባታችን አባ ኪሮስ በረከታቸው ይደርብን። የእሳቸው ስንክሳር ስታነቡት አንድ ጸሎት አለ። ጌታ ሆይ ወደ ሰርጉ አዳራሽ ከሚገቡት ጋር ደምረን ይላል። እግዚአብሔር ወደ ሰርጉ አዳራሽ ከሚገቡት ጋር ይደምረን ወገኖቼ። እና ሙሽራው ከመምጣቱ በፊት የሙሽራው አባት ወደዚያ ውስጥ ገባና ልብስ የለበሱትን ሰዎች ይመለከት ጀመረ። በጣም ደስ ይላል፣ አዳራሹ ሞልቷል። ግን አንድ የሰርግ ልብስ ያለበሰ ሰው አየ። እስኪ በሉ የሰርግ ልብስ ያለበሰ ሰው አየ። ይሄ ነው የትምህርታችን ርዕስ፣ የሰርግ ልብስ። ድሃ ሊሆን ይችላል።
ድሃ ኬት ሊለብስ ይችላል፣ ግን አጥቦ መምጣት ነበረበት አይደል? ንጽህናውን ጠብቆ ንጹሕ ሆኖ መምጣት አለበት። ንጉሱ በጣም ተቆጣ። ወዳጄ አለ፣ የሰርግ ልብስ ሳትለብስ የመጣኸው ለምንድን ነው አለ። ዝም አለ። የት ናችሁ ስንባል እዚህ ብለን በድፍረት የማንናገርበት ቦታ እንዳንገኝ እግዚአብሔር ይርዳል። ኧረ አሜን በሉ። እንደው ምናልባት አንድ አባት ሲያስተምሩ እንደነበረው የጌታ መምጫ አሁን ቢሆን ቢደርስ ወይ የት ነቢ ጫት ቤት፣ ሺሻ ቤት፣ መጠጥ ቤት፣ ጠንቋይ ቤት ያሉ ወንድሞቻችን እንዴት ሊሆኑ ነው ወገኖች? እንዴት ሊሆኑ ነው? ዝም ከማለት ከማፈር መብርሃን ይሰውራችሁ ወገኖች። እዚህ ግን ወደ ሰርጉ ቤት ማመላለስ ነው። ወደ ሰርጉ ለመግባት የሰርግ ካርድ ያስፈልግ ነበረ። ግን አሁን ነው ግቡ ያለው። ወደ ሰርጉ ለመግባት ዘይት ማብራት አለባችሁ። ግን እዚያ መካከል አንድ የሰርግ ልብስ ያለበሰ ወይ ሊሰልል ይሆናል፣ ወይ የሰርጉ ሁኔታ ሊያጣራ ይሆናል፣ አልታወቀም። ዝም ብሎ ገብቷል። ግን ልብስ የሚለው ቃል ወገኖቼ ከዚያ ከብሉይ ኪዳን ዘመን ጀምሮ የመጣ ነው። እግዚአብሔር ልብሳችን ነው። ክብር ምስጋና ለስሙ ይሁንልን። ገበና ሸፋኝ ነው አይደል? ልብስ አይደል? አሁን ለምሳሌ ሴቶች እህቶቻችን ጸጉር መላጨት ፋሽን በነበረበት ዘመን ይላጩ ነበር አይደል? ዛሬ ግን አይላጩም ብዙዎች እንደምናየው። እንደውም የሆነ ከህንድ ከምናምን ረጅም ጸጉር ያመጡና ያስተክላሉ። Human hair ነገር አይደል? እና ስለሚያሳፍር ሴቶች ምን አድርገው ይሄዳሉ? መላጣ እኮ ኮፍያ ነው የሚያደርጉት ለመሸፈን። ደረቴ ላይ ጠባሳ ቢኖር አታዩትም እናንተ አሁን። ለምን? ልብስ ለብሻለሁ አይደል? ደግሞ በጣም ይወርዳል ኮቴ ማለት ነው። ልብስ ገበና ሸፋኝ ነው። መጽሐፍ እንዲህ ይላል፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን የለበሰ ሰው ገበናው ተሸፍኗል፣ ኃጢአቱ ተከድኖለታል። አሁን እዚህ ሲመጣ አንተ ሰካራም ነህ፣ ዘማዊ ነህ፣ ጠንቋይ ቤት ሄደሃል፣ ዞር በል አልተባለም። ዳዊት አንድ መዝሙር አለው፣ ልብ የሚነካ መዝሙር እንዲህ ይላል፣ በምሕረትህ ብዛት ወደ ቤትህ እገባለሁ ይላል። እስኪ እኔ በምሕረቱ ብዛት ነው የገባው የምትሉ ሰዎች አመስግኑት። በቸርነቱ ነው ደግፎ ነው አግዞ። ክብር ለመድኃኔዓለም ይሁንልን። አንድ ቀን እግዚአብሔር አዳምን እንዲህ አለው፣ ይህን ሁሉ ግዛ ንዳ ላንተ ሰጥቼሃለሁ ብሎ እግዚአብሔር አዳምን ሾመውና አዳም በዚያ በገነት ውስጥ ሆኖ በሰርጉ አዳራሽ ውስጥ ሆኖ እንደዚህ የሰርግ ልብስ ያለበሰ ምናምን አይጠፋምና የሆነ ሹክሹክታ ወደ ጆሮ መጣ። በጆሮአችሁ የእግዚአብሔርን ድምፅ እንደምትሰሙት የዓለምን ድምፅ ትሰማላችሁ። የቤተ ክርስቲያን ድምፅ እንዳለ የሰይጣን ድምፅ አለ ወገኖች። የእውነት ድምፅ እንዳለ የሐሰት ድምፅ እንዳለ ማወቅ አለባችሁ። ሰው ሁሉ የሚናገር እውነት እንዳይመስላችሁ። መጽሐፍ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ሞት ነው። የእኛ ሰው ምላሱ በማር የተለወሰ እሬት ነው። ጥሩ ያወራል፣ ገደል ይከተላል። እግዚአብሔር ከዚህ ይሰውረን። ለዘሩ ለብሔሩ የተቆረቆረ ይመስላል። በአንድ ቀን 1000 ሰው ገድሎ ያድራል የኛ ሰው። እግዚአብሔር ልቦና ይስጥልን። እች ምላሳችን አንደበት እሳት ነው እንዳለው ያዕቆብ ሀገር እያቃጠለች ነው። አንድ ሰው የሚናገረው ነው ሀገር ዋልታዋ እየዘመመባት ያለው። እና ሰይጣን በእባብ አድሮ እግዚአብሔር እኮ እንደሱ አምላክ እንዳትሆኑ ነው ከዚህ ዛፍ አትብሉ ያላችሁ የሚል ወሬ ወደ አዳም ጆሮ መጣ። በጣም ያሳዝናል። የእግዚአብሔርን ድምፅ በሰማንበት፣ ከዚህ ዛፍ አትብላ የሚለውን ጠቃሚ ምክር በሰማንበት ጆሮ ሌላ ደግሞ የሰይጣን ሀሳብ ይመጣል። እንደው እያጣራ እንድንሰማ እግዚአብሔር ይርዳል። ድምፁን እንድንለይ መድኃኔዓለም ይርዳል። ድምፅ አይለይም። አሁን ይህን ድምፅ እየሰማችሁ ነው። የባህል ድምፅ ሰምታችኋል። ቅድም ሲዘምር ይለያል አይለይም? ይለያል። የመምህራን ድምፅ፣ የእናትን ድምፅ፣ የወንድም ድምፅ ትለያለህ አይደል? ድምፅ ይለያል አይለይም? በጎቼ ድምፄን ይሰማሉ ያውቃሉ ይላል። ያዕቆብ ማነው ይስሐቅ ሸምግሎ ዓይኑ ታውሮ ያዕቆብ ሊያታልል ለበሎ ለብሶ መጣና እኔ ኤሳው ነኝ ባርከኝ አለ እየዋሸ። አይ ድምፅህ እኮ የያዕቆብ ነው አሉ። ለምን እንደዚህ እንዳሉ ታውቃላችሁ? ድምፅ ስለሚለይ ነው። የልጅ ድምፅ አይለይም እንዴ? ሴቶች አይለይም? ድምፅ የሚለይ ነው። ሊለይ ግን አልቻለም። አዳም ትልቅ የሆነ research ተሰርቶ የተገኘ ግኝት ይመስል ነው እንዴ የሰርግ ልብስ ያለበሱ ሰዎች እኛንም ዓላማቸው ወደዚህ ይመጡና እግረ መንገደኞች ስለሆኑ እኛንም ይዘው ሊወጡ ነው የሚፈልጉት ወገኖች። ምን ሰርጉ እባክህ ሙሽራ ያረፍዳል ምናምን እያለ ያታለለ ያጨበረበረ ይዞ ይሄዳል። እግዚአብሔር ከዚህ ይሰውራችሁ። ብዙዎች እኮ ወደዚህ በእምነት መጥተው የሰርግ ልብስ ባለበሱ ሰዎች እጃቸው ተይዞ ከዚህ ከሰርጉ አዳራሽ ከቅድስት ቤተ ክርስቲያን ወጡ እኮ ብዙዎች ወገኖች። መድኃኔዓለም ይመልሳቸው። የት ነው ያሉት? ባዶ አዳራሽ እየዘለሉ ነው። የማንን ድምፅ እየሰሙ? የጠላትን ድምፅ እየሰሙ። የእግዚአብሔርን ድምፅ የምንለይበትን አቅለ ሕሊና መድኃኔዓለም ይስጠን ለሁላችንም። ደውሉን የምንሰማበት አቅለ ሕሊና ይስጠን መድኃኔዓለም። አዳም ያን ጊዜ አንድ ኮባ ዛፍ ስር ተደብቆ እግዚአብሔር እየፈለገው ድምፁን አሰማ። አዳም ሆይ ወዴት ነው ያለኸው አለው። ዛፍ ስር ተቀምጦ። ኤልያስ አንድ ቀን ከክትክታ ዛፍ በታች ቁጭ አለ። ያቺ ኤልዛቤል ደምህን ጠጥቼው ካልገደልኩ ስትለው በጣም ተሰማውና በጣም ፈራና ጌታ ሆይ እኔ ከአባቶቼ አልበልጥም ውሰደኝ አለ። ተማሮ ፈርቶ ፈርቶ የእግዚአብሔር መልአክ መጣና ምን አለው? ኤልያስ አለው። አቤት አለ። በዚህ ምን ታደርጋለህ አለው። ምን ታደርጋለህ? እግዚአብሔር በማይከብርበት በዚህ ዛፍ። አዳም ወዴት ነህ ሲለው አዳም ምን አለ? ጌታ ሆይ ራቁቴን ስለሆንኩ ፈራሁ። አለመልበስ ያሳፍራል። አያችሁ፣ አለመልበስ ምንድን ነው ልብሳችን? ዳዊት አልለብስም አለ የሳኦልን ካባ። የሚጠራጠር ሰው ካባ ነው። በእግዚአብሔር ታቦተ ጽዮንን ይዞ የሚፈራ ሰው የሚጠራጠር ሰው ስለሆነ ያን ካባ አውልቆ ጣለና ጠላቱ ጎልያድን ጣለ። ወገኖቼ ክርስቶስን የለበሰ ሰው ነው የሚያሸንፈው። ክርስቶስን የለበሰ ሰው አሸናፊ ነው፣ ባለ ድል ነው። አሁን ቅዱስ ኤፍሬም ሶርያዊው ከጻፋቸው መጽሐፍት በአንዱ ስለ ጸጋ ልብስ ነው የሚናገረው። አዳም ይህንን የጸጋ ልብስ አጥቶ ተራቁቶ ፈርቶ ከገነት ተሰደደ። ከሰርግ ቤት ያባረረው ይሄንን ሰው የሰርግ ልብስ አለመልበሱ ነው አይደል? ስርዓት አለው። ሰርግ ቤት ስርዓት አለው። ጀለቢያ ተለብሶ እዚህ ቤተክርስቲያን ይገባል? ይገባል? ምን ነው ዝም አላችሁ? ምን ጉድ ላይ መጣ ልጅ ብላችሁ አተፍ የማይገባ ልብስ ተለብሶ ወደዚህ ይመጣል እንዴ? እህቶች የማይሆን ልብስ ለብሶ ይገባሉ እንዴ? ጭፈራ ቤት ስላልሆነ እንደዛ አይነት ልብስ አይለብሱም አይደል? እንደዛ ለማለት ፈልጌ ልብስ አለመልበስ ስለሚያሳፍር እና አዳም ተራቁቶ ነው አለ ኤፍሬም ሶርያዊው። 5000 በላይ መጻሕፍት ጽፏል፣ ከውዳሴ ማርያም በተጨማሪ ማለት ነው። ክርስቶስ ልብሳችን ስለሆነ ሲጠመቅ ይላል የጸጋ ልብሳችን እዚያ ውስጥ ገባ። አሁን እኛ የምንጠመቀው ገብተን ከውሃ ውስጥ ስንወጣ ክርስቶስን ለብሰን ነው የምንወጣው። ቅዱስ ጳውሎስ ስለዚህ ነው ይላል የተጠመቃችሁ ሁላችሁ ማንን ለብሳችሁታል? ክርስቶስን ምን ብላችሁታል? እንዲያ አበውም እኮ ሁሌ ልብስ ዘኢተዐልመ ወክዳን ዘኢተፈትለ እያሉ ሲዘምሩ ነው የሚያድሩት። ክርስቶስ ያልተፈተለው ልብሳችን ከሰማይ የወረደው ረጅሙ ፈትል ኢየሱስ ክርስቶስ ነው። ሁሉን ያለበሰ ለድሃውም፣ ለሀብታሙም፣ ለምስኪኑም፣ ለኃጢአተኛውም፣ ለጻድቁ የሚበቃ ልብስ ክርስቶስ ነው። አመስግኑት። ክብርና ምስጋና ለእሱ ነው። አዎ፣ ይህ ሰው ውጣ አለው። እንደውም ጥርስ ወደሚያፏጭበት እሳቱ ወደማይጠፋበት ውጣ። ግን ሲያስወጣው ምን አሉ? ምናልባት የሰርግ ልብስ ለብሶ ተመልሶ እንዲመጣ ወዳጄ ይለው ነበረ። ወዳጄ ታስታውሳላችሁ፣ ይሁዳን ክርስቶስ ወዳጄ ሲለው እንደሚሸጠው ያውቃል አያውቅም? እንዴ እምቅድመ ይፍጥሮ ለአዳም ይላሉ አበው ማለት ነው። አበው እግዚአብሔር አዳምን ሳይፈጥረው ስራውን ያውቃል ይላሉ አይደል? እንደሚሸጠው ያውቃል። በሬ ካራጁ ጋር እንደሚውለው 3 ዓመት ከመንፈቅ አብሮት ሲውል ሲወጣ እንደሚሸጠው ያውቃል። ማእምረ ኩሉ ነው እግዚአብሔር። ካቶሊኮቹ predestination ቢሉ እኛ ማእምረ ኩሉ ነው፣ ቀድሞ ያውቃል የምንለው። እግዚአብሔር ግን ንስሐ ዕድሜ ይሰጣል አይደለም? ዛፏ እንኳን ሲታነቅባት ያ ይሁዳ እባክህ ንስሐ ግባ ነው ያለችው። የንስሐ ዕድሜ ይሰጣል። አሁን አንድ ኃጢአት ሰርተን እንደው አሁን ዘመነ ጸደይን በልግን ጨርሰን ክረምት ሊገባ ነው። ደግሞ ክረምቱን አሳልፎ እግዚአብሔር ሐጋይን ያመጣል። መስከረም 26 ቀን ደግሞ በጋን ያመጣል። ማነው መጸውን ያመጣል። እግዚአብሔር ወቅት እያፈራረቀ፣ ቀንና ሌሊት እያፈራረቀ እድሜ ሲሰጠን፣ እየበደልነው እድሜ ሲሰጠን፣ እያስቀየምነው እድሜ ሲሰጠን ኃጢአታችንን የወደደ መስሏችሁ ነው እንዴ?
የንስሐ ዕድል የሰጠ ነው አይደል? ስትበድል ወዳጅ የሚል እሱ ብቻ ነው። ክብር ለስሙ ይሁን። በደንብ አመስግኑት ውዶቼ፣ በደንብ። ይሁዳ 30 ብር እንደመዘነ ያውቃል። ይሁዳ መጥቶ ሲስመው ወዳጅ ይሁዳ በዚህ ምሽት ወደ እየመጣ መጣ ነው ወዳጅ ይላል። አስወጡት ሰርግ ያልለበሰው ያንን ሰው። ሰው ሙሽራው መጣ። ሙሽራው ሲመጣ ለመታደም ያብቃችሁ ሁላችሁ። ራዕየ ዮሐንስ ላይ መንፈሱና ሙሽራው ሰርጉ ደርሷልና ወደ በጉ ሰርግ ኑ ይላል። ወደ ምኑ ሰርግ? ወደ በጉ ሰርግ በሉኝ። ወደ ምኑ ሰርግ? ይሄ ነገር አይተን ብቻ እናበቃለን። ወደ በጉ ሰርግ በሉኝ። ወደ ምኑ ሰርግ? ክርስቶስን የእግዚአብሔር በግ ይለዋል መጽሐፍ። የእግዚአብሔር ምን? በግ። ይሄ የእግዚአብሔር በግ ቅዱስ ዮሐንስ መጥምቅ አይቶት የተደሰተበት በግ ነው። ለዚህ ነው ዮሐንስ በብዙ አጀብ ከበሬታ ደስተኛ አልነበረም። የብዙ ሰው አጀብ ከበሬታ ቀን ሲጎድል ይቀየራል። ትናንት ያጨበጨቡላችሁ ሰዎች ዛሬ እያጨበጨቡ ውረዱ ይሏችኋል። ትናንት ከእናንተ ጋር ሲሯሯጡ ሲጋጋጡ የእናንተን ፎቶ በየመንገዱ እየለጠፉ ምረጡ ሲሉ የነበሯችሁ ሰዎች ቀን ሲያዘነብልባችሁ ፊታቸውን አዙረው ይሄዳሉ። መድኃኔዓለም ቀን እንዳያዘነብልባችሁ ያድርጋችሁ። ክፉ ነው። ቀን ጎድሎባችሁ ጠላታችሁ እግር ስር እግዚአብሔር አይጣላችሁ። ብዙ ሰው ሲሰበሰብ ያውቃል። ይሄ ሕዝብ ዛሬ አሞግሶ ነገ የሚሰቅል እንደሆነ ስለሚያውቅ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን ነገራችሁ ይላቸው ነበረ።
እፉኝት ክፉ ናት። ስትወልድ እናቷንም ገላ ይገርማችኋል። እናትየው በወሊድ ትሞታለች። ክፉ ናት። ክፉ ከመሆን መድኃኔዓለም ይሰውረን። ኧረ አሜን በሉ። ያ ማቴዎስ ቅድም እንዳለው የተጠራው ደግ በመሆኑ አይደለም እንዴ? ቆርኔሌዎስስ የተጠመቀው ደግ በመሆኑ አይደለም እንዴ? ደግነት አይንጠፍጠፍባችሁ ወገኖቼ። ደግነት የተንጠፈጠፈባቸው ሰዎች እኮ ሃይማኖት እንኳን ባይኖረው ሰው ደግነት እንዴት ከህሊናው ይጠፋል? ሰው እንዴት እንደ ዶሮ አጋድሞ ያርዳል? ይሄ እኮ ከአእምሯችን ሰብአዊ ማንነት እየመነመነ መጥቶ እንስሳዊ ባህሪ ከፍ ብሏል ማለት ነው። ሰብእ እንዘ ክቡር ውእቱ ኢያእመረ ይላል። ሰው እግዚአብሔር ሲያበጃጀው ክቡር አድርጎ ነበረ፣ ግን
ልብ ሰባሪ ሆነ። እኛ ሰው ልብ ሰባሪ፣ ሰውን አርዶ ቤት አቃጥሎ ሰልፊ ተነስቶ ፌስቡክ ላይ የሚ post ሆነ። የኛ ሰው አይዘገንነውም። ምድራዊ ነገስታትን አይፍራ። እነሱ እየረዱት ይሆናል የሚገሉ። ከሰማይ ቁጣ የሚያመልጥ ይመስላችኋል ወገኖቼ? በብብቱ እሳት እንደሚያስታቅፈው አያውቅም። እግዚአብሔር በቀለኛ አምላክ እንደሆነ አያውቅም። ሽማግሌ የማይታፈርበት የማይከበርበት፣ እናት ልትወልድ እያጣጣረች ሆዷን ቀደው ልጅ የሚያወጡበት ዘመን። ኧረ እነዚያ ግብፃውያን ክፉዎች እንኳን ራሔል እንድትወልድ ፋታ ሰጥተዋታል ወገኖቼ። እዚች ኢትዮጵያ ላይ እየተሰራ ያለው በሩዋንዳ እየተሰራ ያልተሰራ ስራ ነው። መድኃኔዓለም ኢትዮጵያን ይመልከትልን ወገኖቼ፣ እኛንም ይመልከተን፣ ንጹሕ ያድርገን፣ ከዘረኝነት ህሊናችን ነፃ ያድርገው መድኃኔዓለም።
ይኸው በየጊዜው ቤተክርስቲያን የምትቃጠለው እኮ ዘረኝነትን ስለምትቃወም ለምን አልደገፈችም? ለምን ዘረኝነትን አልደገፈችም እኮ።
ስለዚህ ዮሐንስ ባለስልጣናቱን ሲመጡ እናንተ ሙሰኞች ከሚገባችሁ በላይ ምትዘርፉ ዞር በሉ ይላል። ምንም ደስታው ክርስቶስ ሲመጣ ነበር። እንዲህ አለ፣ በእውነት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እስኪ እግዚአብሔር በግ በሉ። የማን በግ? በግ በብሉይ ኪዳን ዘመን ተባት በግ 1 ዓመት ያልሞላው፣ ጥርሱ ያልሸረፈ፣ ቀንዱ ያልከረከረ፣ ጠጉሩ ያላረረ ንጹሕ በግ ተመርጦ ለመስዋዕትነት ይቀርባል። ይሄ በግ ባልበደለው ሁሉንም የእስራኤላውያንን ኃጢአት ተሸክሞ በዓመት አንድ ጊዜ ይሞታል። ስንት ጊዜ?
አንድ ጊዜ። በሉ፣ ስንት ጊዜ? እሺ፣ በዓመት ስንት ጊዜ?
ሁሉ ሰው በዓመት አንድ ጊዜ ይሰበሰብና ሊቀ ካህናቱ እጁን በበጉ ላይ ጭኖ ሰው ኃጢአቱን ተናዞ ኃጢአቱ ይደመሰሳል። የዚያ ሕዝብ
ያ በግ ታርዶ በንጹሕ የበግ ደም ሰው ነፃ ይወጣ ነበር። አሁን በየዓመቱ በግ እንዳናርድ ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ መጣ። የማን በግ ሆኖ መጣ? ሰርግ ነው። የበጉ ሰርግ ማለት ይሄ ነው።
ሰርጉ ስትገቡ ሰርግ ውስጥ የሚበላ የሚጠጣ አለ አይደለ? አትቸገሩ። የምትበሉት የራሱ የበጉን ስጋ ነው። የራሱ ሰርግ ነው። የራሱ ስጋ ትበላላችሁ፣ የራሱን ደም ትጠጣላችሁ። ስጋው ደግሞ ነው የበጉ ስጋና ደም ይባላል። የእግዚአብሔር ምን አልኳችሁ? በግ። የእግዚአብሔር ምን በየዓመቱ አሁን መስዋዕት ለመሰዋት አሁን ወደ ኢየሩሳሌም አልሄድም። አንድ ጊዜ የድንግል ማርያም ልጅ የዓለምን ኃጢአት ጠቅልሎ ስለ ሁላችን ተሰዋ። ክብርና ምስጋና ለስሙ ይሁንልን። የቆሸሸባቸው ሰዎች ራዕየ ዮሐንስ ላይ እንደተጻፈው ልብሳቸውን በበጉ ደም አጥበው ይላል። በማን ደም አጥበው? እየሰማችሁ እኔ እንደዚህ በማን ደም አጥበው? ልብሳቸውን በበጉ ደም አጥበው ወደ ሰርጉ አዳራሽ ግቡ፣ ዘንባባውን ይዛችሁ ሆሳዕና እያላችሁ። በጉ ታርዷል፣ እንደገና ቆሟል። ዮሐንስ በራእዩ እንዲህ አየ፣ እንደታረደ በግ ቆሞ አየሁት አለ። እስኪ በሉ እንደታረደ በግ በሉ ሆኖ አየሁት። እንዴት አይነት በግ! በግ ታርዶ ይቆማል እንዴ? መታረዱ ሞቱን ሲያሳይ ታርዶ ቆሙ። የእኛ ጌታ ቢሞትም ሞትን ድል አድርጎ ተነስቷል። የትንሣኤው ጌታ ክብር ለስሙ ይሁን። የተጠራ ነው ወደዚህ ሰርግ አዳራሽ ነው። የሰርግ ልብስ ሳትለብሱ ወደዚህ እንዳትገቡ እግዚአብሔር ይርዳችሁ። ይሄ ማለት ንስሐ ሳትገቡ፣ ይህች ሀገር ንስሐ ያስፈልጋታል። ህዝቡ ንስሐ ያስፈልገዋል አይደል? ይሄ ሀገር ይቅርታ ያስፈልገዋል አይደል? አያስፈልገውም ወይ? እርስ በርሳችን ይቅርታ መጠያየቅ አለብን። እርስ በርሳችን ሁላችን ይቅር ካልተባባልን ወገኖቼ ኢትዮጵያ ውስጥ ያለው የሞት ብዛት በእጥፍ እየጨመረ ነው የሚሄደው። ንስሐ ካልገባን ወገኖች አንፈወስም፣ ኢትዮጵያ አትድንም። በእኛ ችሎታ ፌስቡክ ላይ ቁጭ ብለህ አባትህን እያንጓጠጥክ፣ ሊቃነ ጳጳሳት እየሰደብክ፣ ቄስ እያዋረድክ፣ ፕሮቴስታንቶቹ እንዳያደርጉ ሙስሊሞቹ እንዳያደርጉ ቁጭ ያሉ ሰዎች like ና share በማድረግ መነኮሳትን በማቃለል የእግዚአብሔር መንግሥት የሚወረስ እየመሰለው ስንቱ ልብሱን እያቆሸሸ መሰላችሁ። ልብስ ማቆሸሽ ያደኸያል፣ ከመንፈስ ቅዱስ ያርቃል፣ ከቤተ እግዚአብሔር ያርቃል። ትዝ አይላችሁም? እንዲህ አንድ ሰው አባቱ ቤት እያለ ቆንጆ ኑሮ ይኖር ነበረ። አባቱ ቤት ቢለፋ ቢለፋ የአባት ፍቅር አለ አይደል ወገኖች? ክንዱ እንኳን ሲንተራሰን ይሞቅ ነበር። ስንቱ ግን እግዚአብሔርን ቤት ትወጣ መሰላችሁ? አልቅሻለሁ፣ በጣም አዝናለሁ። እነዚህ ሰዎች ባዶ አዳራሽ ለሚዘሉት ሰዎች አልቅሱላቸው፣ ጸልዩላቸው። የሆነ ATM ጋር ቆሜ አላያችሁ? ፌስቡካችሁ ላይ የሆነ ATM ላይ ቆሜ ኪስ ውስጥ ብር የለም ማለት ፓስተሩ። ጉድ እኮ ነው። ዓለም ጉድ ወለደች አሉ አቡነ ጳውሎስ አንድ ጽሑፋቸው ላይ። ATM ጋር ቆሜ ብር አልነበረኝም፣ በጌታ ስም ስለው 3000 ብር ወጣ። መድኃኔዓለም ያያችሁ ሰዎች አላችሁ። ከአባት ቤት ርቆ እንዲህ አይነት ውሸት ለመኖር ስንቱ ሄዷል መሰላችሁ? እመብርሃንን ትቶ እናትን ሰድቦ ወላዲተ አምላክን አቃሎ እግዚአብሔር ቤት ወላዲተ አምላክን አይደለም እምላችሁ። እዚህ ምስኪኗ ሴት ሳንቲም የምትለምኗን ሴት ብታቃልሉ እግዚአብሔር መንግሥት አትወርስ እንኳን አምላክን የወለደች። እስኪ ወላዲተ አምላክን አክብሯት። ክብር ለእመቤታችን ለወላዲተ አምላክ ይሁን። በጣም ያሳዝናል። ይህ ሰው ሩቅ አገር ሄዶ ልብሱ ቆሸሸ፣ ከጸጋ ተራቆተ፣ የእሪያዎች ምግብ መብላት ፈለገ። ኋላ ግን ወደ ልቡ ተመለሰ። ከሰርግ መባረር ብቻ ሳይሆን መመለስም አለ። መመለስ ይሁንላቸው ወገኖቼ። ከዚህ በረት ለወጡት መድኃኔዓለም ይመልስልን፣ እኛንም በፍቅሩ ያጽናን። የሰርግ ልብስ ሳንለብስ እዚህ እንዳንቀመጥ እግዚአብሔር ይላል። አሁን የሰርግ ልብስ ስላችሁ ገባችሁ አይደል? እዚህ የሚሸጠው ይሄ የሚከራዩት ምናምን ቬሎና ምናምን ሱፍ አለ ወይ ደግሞ የሚገዙትም ማለት ልብስ ንስሐ መግባት ማለት ነው። ንስሐ መግባት መቁረብ። ያልቆረበ ይገባል እንደ እግዚአብሔር መንግሥት? ያልተጠመቀ ይድናል እንዴ? አይድንም። ደግሞ በጎ ሰዎች ደግ ሁኑ። ለጠላቶቻችሁ ቅን ነገር ተመኙላቸው። በቀል የማን ነው? ጮክ በሉ። በቀል የማን ነው? ለእግዚአብሔር ስጡ። ሁላችንም በቀል ለእሱ ስንሰጥ፣ በንስሐ ስንመላለስ፣ የይቅርታ ሰዎች ስንሆን፣ ስጋውን ስንበላ፣ ደሙን ስንጠጣ ክርስቶስ ይቀበለናል። ግቡ ወደ ሰርጌ ሚዜም ልትሆኑ ትችላላችሁ። ክብር ለመድኃኔዓለም ለኢየሱስ ክርስቶስ ይሁንልን። ተቀድሰው ረከሱ፣ ቆርበው አፈረሱ። የተዋህዶ ልጆች ነበሩ። ሃይማኖታቸውን ለገንዘብ ሲሉ፣ ለዶላር ሲሉ ምናምን እንደዚህ ባለፎቅ ለመሆን ሲሉ፣ ባለመኪና ለመሆን ሲሉ፣ ባለመሬት ለመሆን ሲሉ ሃይማኖታቸው ለወጡ፣ ክራቸውን በጠሱ ከመባል እመብርሃን ድንግል ማርያም ተሰውረን ተሰውራችሁ። የሞቱትን ሰዎች እግዚአብሔር ነፍሳቸውን ይቀበልልን። ሀገራችን ኢትዮጵያን ሰላም ያደርግልን። የኢትዮጵያ ቆረርቶች ደም እንዳይጠጡ እግዚአብሔር ለኢትዮጵያ ሰላምን ያዝንብላት። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆያል።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አምላካችን እግዚአብሔር ሁላችንንም በሰማነው ቃል ይጠብቀን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን።
በድጋሚ እንደምን አመሻችሁ። ረጅም ስፍራ
የኃጢአቴ ቁስል እንዲፈወስ እጮኻለሁ። ምርኩዜ ነሽና እመቤቴ ባንቺ እጽናናለሁ። መስክሯል። ወሳልብየ ቃለ ሠናየ ያጨበጭባችሁ። ወሳልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም፣ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ ምግብ
ባንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኖ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርኅራኄ ሕሊና ሕይወቴን አጣፍጠሽ ቀድሰሽው ሙዩ በምስጋና። ወሳልብየ ቃለ ሠናይ፣ ወሳልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ ምግብን ክርስቶስን ወለድሽልን። ምክንያተ ድነት ድንግል ማርያም የአምላክ መገኛ፣ በአማላጅነትሽ በመታመን እንጮኻለን እኛ። ምሕረትን አሰጭን ኪዳነ ምሕረት የአምላክ መዳኛ። ወሳልብየ ቃለ ሠናየ፣ አመስግኗት። ወሳልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ፣